ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከወገብ ከጀርባ ህመም ጋር በተያያዘ እናወራለን። በተለይ የጀርባ ህመም በምን ምክንያት ሊከሰት ይችላል፣ የጀርባ ህመም አይነቶች፣ እንደዚሁም ከሕክምናው ጋር ተያይዞ ያሉ ዋና ዋና ህመሞችን እንዲሁም የሕክምና ነገሮችን እናያለን። ስለዚህ የወገብ የጀርባ ህመም ያለባችሁ ሰዎች ይሄንን ቪዲዮ ብትመለከቱ መልካም ነው ማለት ነው። እንዲሁም ይሄን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ የጀርባ ህመም ለማከም መጀመሪያ ህመሙ ከምን እንደመጣ ማወቅ ያስፈልጋል። እንግዲህ ስለ ጀርባ ህመም ስናወራ በተለይ አራት ዋና ዋና የጀርባ ህመም አይነቶች አሉ። አንደኛው የአከርካሪ አጥንት ችግር ነው። የአከርካሪ አጥንት ላይ የደረሰ የተለያየ ችግር ካለ ከዚህ ከአከርካሪ አጥንት ጋር የተያያዙ ህመሞች አሉ። ሌላው ዲስክ ነው። በጣም በርካታ ሰዎች ላይ የሚከሰት የዲስክ መንሸራተት እየተባለ የሚወራው ስለ ዲስክ ራሱን ችሎ አንድ የጀርባ ህመም አይነት ነው። ሌላው የህብረ ሰረሰር ህመም አለ። እንደዚሁም ደግሞ አራተኛው የጀርባ ደጋፊ ጡንቻዎችና ይሄ ከሆድ ዕቃ ክፍሎች ጋር ተያይዘው የሚከሰቱ የጀርባ ህመሞች አሉ። እንግዲህ በተለይ በተለይ እነዚህ አራቱ ዋና ዋና የሚባሉ የጀርባ ህመም የሚነሳባቸው ነገሮች ናቸው። በነገራችን ላይ አንድ ሰው መጀመሪያ ሲወለድ ጀርባው መሀል 33 አከርካሪ አጥንቶች ይዞ ይወለዳል። ነገር ግን በኋላ በሚያድግበት ጊዜ 24 አጥንቶች ይቀራሉ። ቀሪዎቹ 9 አጥንቶች ለሁለት ይከፈሉና ይጋጠማሉ ማለት ነው። ስለዚህ ይሄንን በመጀመሪያ ማወቅ ያስፈልጋል ማለት ነው። አሁን የወገብ ህመም በአራት እንደሚከፈል በዚሁ ልንገራችሁ። የመጀመሪያው እንግዲህ የወገብ ህመም ከ6 ሳምንት በታች የቆየ ይሄ የአጭር ጊዜ የምንለው የወገብ ህመም አለ። በተለይ የወገብ የጀርባ ህመም ያለባችሁ ሰዎች ይህንን በደንብ ማስተዋል አለባችሁ። ህመሙ መቼ ነው የጀመራችሁ፣ ለስንት ጊዜ ነው የቆየው የሚለው ነገር ሕክምናው ላይም ህመሙን በደንብ ለማግኘትም የሚረዳ ነገር እንደሆነ ማወቅ አለባችሁ። ስለዚህ የመጀመሪያው ይሄ ከ6 ሳምንት በታች ያለ ወይንም ገና 6 ሳምንት ያልሞላው ከሆነ ይሄ የአጭር ጊዜ ህመም እንለዋለን። ሌላኛው ከ6 ሳምንት እስከ 3 ወር የሚቆይ ከሆነ ይሄ ከፍ ከፍ ያለ ወይንም ከፍተኛ ደረጃ የደረሰ የአጭር ጊዜ ነው። ይሄም እስከ 3 ወር፣ ገና ከ3 ወር ካልበለጠ የአጭር ጊዜ ነው። ነገር ግን የአጭር ጊዜም ሆኖ ከፍ ያለ የአጭር ጊዜ የምንለው ነው። ሌላው ከ3 ወር በላይ የቆየ ከሆነ ይሄ በተለይ ዋናው ስር የሰደደ የወገብ ህመም የምንለው ነው። አንድ ሰው ከ3 ወር በላይ ከሆነበት ይሄ የወገብ ህመም ስር የሰደደ የወገብ ህመም እንለዋለን። አራተኛው ደግሞ ሄድ ምጥት የሚል የወገብ ህመም አለ። እንግዲህ አንዳንድ ወቅት ላይ ይነሳባችኋል፣ ደግሞ አንድ ጊዜ ይጠፋል፣ አንዴ ይመጣል፣ አንዴ ይሄዳል። እንደዚህ አይነት ሄድ ምጥት የሚሉ የወገብ ህመም እንግዲህ ተመላላሽ የወገብ ህመሞች ናቸው። በዋናነት እነዚህ አራት አይነት የወገብ ህመሞች አሉ። እንግዲህ አሁን ከ6 ሳምንት በታች የሆነው በቀላል ሕክምና ማስታገሻዎች ሊድን የሚችል ነው። ገና 6 ሳምንት ያልሞላው ከሆነ ይሄ በተለይ በተለይ ወደ 80-90% ሰው ላይ የሚፈጠረው ይሄኛው የጀርባ ህመም ነው። ብዙ ጊዜ ከ6 ሳምንት ያልበለጠ በቀላል ሕክምናዎች ማስታገሻዎች የሚጠፋው የመጀመሪያው የጀርባ ህመም አይነት በርካታ ሰዎች ላይ የሚከሰትና በቀላል ሕክምናም የሚወገድ ነው። እንግዲህ የወገብ ህመም አሳሳቢ ነው የሚባለው፣ አሳሳቢ ደረጃ ላይ ደርሷል የሚባለው አንደኛው ነገር ለረጅም ጊዜ የቆየ ከሆነ፣ እንደዚሁም ደግሞ የወገብ ህመም ብቻ ሳይሆን ተያያዥ ምልክቶችም አብረውት ይኖራሉ። ለምሳሌ ወገባችሁን እያመማችሁ ተያይዞ ደግሞ ትኩሳት ካለ፣ ብርድ ብርድ ማለት ካለ፣ የእግር ህመም ካለ፣ እንደዚሁም አንዳንዴ በጣም ባስ ሲል መንቀሳቀስ የሚከለክላችሁ ከሆነ፣ የክብደት መቀነስ ካለ፣ እንደዚህ አይነት ነገሮች አብረውት ካሉ በፍጹም ችላ ማለት የለባችሁም። በተለይ በተለይ ደግሞ እድሜያችሁ ከ50 ዓመት በላይ የሆናችሁ ሰዎች፣ የስኳር ህመም ያለባችሁ፣ ተያያዥ ይሄ ስር የሰደዱ ህመሞች የስኳር ህመም፣ የአጥንት መሳሳት ችግር ያለባችሁ፣ HIV ያለባችሁ፣ እንደዚህ አይነት ሌላ ተጨማሪ ነገሮች ካለባችሁና ከላይ የነገርኳችሁ እነዚህ ትኩሳት፣ ብርድ ብርድ፣ የእግር ህመም፣ መንቀሳቀስ መቸገር እያለባችሁ የወገብ ህመሙ በጣም ባስ እያለ ከሄደ በአስቸኳይ ወደ ሕክምና ተቋም መሄድ አለባችሁ እንጂ አሁን ለአሁን ይተወኛል እያላችሁ በፍጹም ችላ ማለት መቻል የለባችሁም። ይሄ መታወቅ አለበት። ሌላው ምነግራችሁ ለጀርባ ህመም የሚዳርጉ ነገሮች ምንድን ናቸው የሚለው በጣም መታወቅ መቻል አለባችሁ። ራሳችሁንም ለመጠበቅ ይሄ መታወቅ አለበት። የመጀመሪያው እንግዲህ አደጋ ነው። ብዙ ጊዜ አደጋ የጀርባ ክፍሎቻችን ላይ የተለያየ ጉዳት ሊያመጣ ይችላል። የአከርካሪ አጥንታችን ላይ፣ ዲስካችን ላይ፣ የጀርባ ደጋፊ ጡንቻዎች ላይ፣ ህብለሰረሰር ላይ በአደጋ ምክንያት የሚደርሱ የተለያዩ ጉዳቶች አሉ። ስለዚህ አደጋ ራሱን ችሎ አንድ ለጀርባ ህመም አጋላጭ ነው። ሌላው ደግሞ ሱስ ካለ፣ በተለይ ሲጋራ ማጨስ ካለባችሁ ይሄም ለጀርባ ህመም ያጋልጣል። የክብደት መጨመር ካለ እንግዲህ አጥንታችሁ ላይ ከፍተኛ ጫና ያደርሳል። ስለዚህ ይሄ አላስፈላጊ ክብደት ካለ፣ ውፍረት ካለ ሰውነታችሁ ላይ ይሄም ሌላው አጋላጭ ነገር ነው። ሌላው ለረጅም ጊዜ መቀመጥ፣ ይሄ በራሱ በተለይ ቢሮ ውስጥ ለረጅም ሰዓት የምታሳልፉ ሰዎች ይሄንን ችግር መቅረፍ አለባችሁ። በተቻላችሁ አቅም እዛችሁ ለመንቀሳቀስ መሞከር አለባችሁ። ረጅም ሰዓት ቁጭ ስትሉ ጀርባችሁ ላይ ከፍተኛ ጫና ስለሚያርፍ የተለያየ የጀርባ ህመም ይከሰትባችኋል። ሌላኛው ከባድ እቃዎችን ማንሳት ነው። እንግዲህ ከአቅም በላይ የሆኑ እቃዎችን ድንገት በምታነሱበት ሰዓት ላይ ጀርባችሁ ላይ ከፍተኛ ጉዳት ይመጣል። እንደዚሁም ስፖርት፣ በተለይ በተለይ ከባድ ስፖርቶችን ያለ ጥንቃቄ የምትሰሩ ከሆነ፣ አንዳንዴ ስፖርት ስንሰራ ጥንቃቄ ካለማድረግ የተነሳ ጀርባችን ላይ በጣም ጫና እያሳደረን የሚመጡ የሚከሰቱ የጀርባ ህመሞች አሉ። ስለዚህ ስፖርት ስትሰሩ ጥንቃቄ ማድረግ፣ ከባድ እቃዎችን ከልክ በላይ አለማንሳት፣ እነዚህ እነዚህ ነገሮችን ከላይ ያየናቸውን ማስተካከል ለጀርባ ህመም እንዳትጋለጡ ያደርጋል። ሌላው ስለ ዲስክ መንሸራተት የተወሰነ ነገር ልንገራችሁ። ብዙ ጊዜ የዲስክ መንሸራተት በሁለት በሶስት ምክንያቶች ሊከሰት ይችላል። አንደኛው የእድሜ መጨመር ነው። እንግዲህ እድሜ እየጨመረ ሲሄድ የዲስክ መንሸራተት የሚፈጠርበት እድል እየጨመረ ይሄዳል። ሌላው ከባድ እቃ ማንሳት፣ ከባድ እቃ በምታነሱ ሰዓት የዲስክ መንሸራተት ሊፈጠር ይችላል። ከስፖርትም ጋር ተያይዞ ከባድ ስፖርቶችን መስራት እንደዚሁ ዲስክ እንዲጨፈለቅ ያደርጋል፣ ዲስክ እንዲንሸራተት ያደርጋል። ይሄ መታወቅ አለበት። ሌላው እዚህ ጋር መናገር የምፈልገው ጀርባ አካባቢ ውጋት ካለ፣ ማቃጠል ካለ ይሄ ብዙ ጊዜ ነርቮች በሚጎዱበት ጊዜ ይፈጠራል። እንደዚሁም ነርቮቹ እየተጎዱ በሚሄዱበት ጊዜ የእግር ህመም ይመጣል። በተለይ መደንዘዝ፣ እግራችሁ አካባቢ የመደንዘዝ ስሜት፣ የእግር ህመም የሚመጣ ከሆነ ይሄ የጀርባ ነርቮቻችሁ ጉዳት ሲደርስባቸው ብዙ ጊዜ የሚታዩ ናቸው። ሌላው የአከርካሪ አጥንት መንሸራተት የምንለውም እንደዚሁ ይከሰታል። የዚህ የአከርካሪ አጥንት መንሸራተት ብዙ ጊዜ በእድሜ መጨመርና በስራ ሊመጣ ይችላል። ይሄ በተለይ ከባድ ዕቃ ከማንሳት ከእንዲህ ከእንዲህ ጋር የአከርካሪ አጥንት መንሸራተት ሊፈጠርባችሁ ይችላል። ስለዚህ ከዚህ ከጀርባ ህመም ጋር ተያይዞ እነዚህን መሰረታዊ ሀሳቦች ብታውቁ ከዚህ ህመም ራሳችሁን ለመጠበቅ ይረዳል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።